በነገራችን ላይ ሰው በህይወቱ ስኬታማ መሆን ካለበት የተገላቢጦሽ መስራት መጀመር ይኖርበታል። ያው እንደምናውቀው ሁላችንም ብዙ ሰው የሚያደርገው ነገር ማለት ትክክለኛነቱ በጣም ከፍተኛ የሆነ ጥርጣሬ አለኝ። ለምሳሌ አይታችሁ ከሆነ ብዙ ሰው ጠዋት አይነሳም፣ ብዙ ሰው መጽሐፍ አያነብም፣ ብዙ ሰው ብቻውን አይሆንም እያላችሁ ብትደረድሯቸው በጣም ብዙ ሰዎች የሚያደርጓቸው ነገሮች ከመለመዳቸው የተነሳ comfortable ይሁኑ እንጂ ወደ ትክክለኝነታቸው ስንመጣ ግን ብዙ ሰው የሚያደርጋቸው ነገሮች ትክክል አይደሉም። ምክንያቱም ብዙዎቻችን የዓለም ህዝቦች ትክክለኛ መንገድ ላይ ስላልሆነ ማለት ነው። So አንድ ሰው ህይወቱን ማሻሻል ካለበት አሁን ብዙ ሰው ብዙ ዓለም የሚከተላቸውን ነገሮች ትቶ በተቃራኒ መጓዝ፣ በተገላቢጦሽ መጓዝ የመጀመሪያው መንገድ። ለምሳሌ ተኝቶ ማረፍ ሲችል ጠዋት መነሳት፣ መጽሐፍ አለማንበብና እንደ ሌሎቹ መዝናናት ሲችል መጽሐፍ ማንበብ፣ ከብዙ መንጋው ጋር ሆኖ ትርኪ ምርኪ እያወራ ጊዜውን ማሳለፍ፣ ዘና ማለት ሲችል ራሱን ገለል አድርጎ ከብዙ ሰዎች ስለ ህይወቱ ማሰብ፣ ስለ ህይወቱ ተጫዎቹ ማሰብ እና የመሳሰሉት። በአጠቃላይ አሁን የዓለም ህዝብ የሚመራበት መርህ በደስታ በኩል ወደ መከራ መሄድ ማለት በጊዜያዊነት የሚያስደስተውን ነገር ያደርጋል። በዘለቄታ ግን የሚያስከፋውን፣ ትልቅ ዋጋ የሚያስከፍለውን መንገድ ይከተላል። ማለትም በደስታ ለጊዜው ተደስቶ ወደ ለዘላቂ ግን ወደ መከራ ወይም ወደ ሀዘን ይሄዳል ማለት ነው። ነገር ግን ተገላቢጦሽ ያልኩት ርዕሱ ላይ እንዳያችሁት አንድ ሰው በህይወቱ ስኬታማ መሆን ካለበት በሀዘን በኩል ወደ ደስታ መሄድ ይኖርበታል። ማለትም ለጊዜው ምቾቱን የሚነሱትን ነገሮች በማድረግ ወይም ደስታውን የሚነጡትን ነገሮች በማድረግ ለዘለቄታው ግን ወደ ደስታ መሄድ ይችላል። ስለዚህ ሰው በህይወቱ ስኬታማ መሆን ካለበት፣ የተሻለ ሰው መሆን ካለበት በአጠቃላይ በሀዘን በኩል ወደ ደስታ መሄድ ይኖርበታል። ከተገለበጠ ግን ችግር አለ። ማለት ነው በደስታ በኩል ወደ ሀዘን ነው የሚሄደው ብዙ ያለ ማለት ነው።